በሐረር እኮ ቤተክርስቲያኗ የታፈነች ናት፣ ተወጥራ የተያዘች ናት። ሀብቷና ንብረቷ የክልል መሬት እኮ የክልል መንግስት ይዞት ነው ያለው። ለምን አይለቅም? ሌሎች ክልል ሲሰጥ ያ ክልል አልሰጥም። ግን እስከ መጨረሻ ድረስ አንለቀው። በማስፈራራት እንዲህ እናደርጋለን እንዲህ እስስት ብትለዋወጥ መርዛምነቱ አይለወጥም። ቀላል ነው መታየት ያላችሁ። ወዴት ነው እየሄድን ያለነው? ህዝባችን እየተጎዳ ነው ያለው። ህዝባችን እየተሰቃየ ነው ያለው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንዱን ደግፎ ሌላውን የመግፋት አሰራር እንዲቆም እንጠይቃለን። በሀገረ ስብከታችን በዓለ ጥምቀት ለማክበር ወጥታችሁ የሰው ልጅ ሁሉ እኩል ለማገልገል ኃላፊነት በተጣለበት የፖሊስ ኃይል ጭምር ጥቃት የተፈጸመባችሁ፣ አሁንም ጥቃት የፈጸሙት መታሰር ሲገባቸው በግፍ የታሰራችሁ የሐረር ከተማ ክርስቲያኖች አምላካችን እግዚአብሔር በዘመነ ሰማዕታት በክርስቲያኖች ላይ የተፈጸመባቸው ግፍና መከራ እንደተቀበለ ግፉን ለበረከት እንዲያደርግላችሁ በማመን እንድትጸኑ አባታዊ መልእክት እናስተላልፋለን። ቀደምት ክርስቲያኖች የተፈጸመባቸው ግፍ ተቋቁመው ለክብር እንደበቁት እናንተም ለክብር እንደምትበቁ እምነታችን የጸና ነው። ክርስትና መከራ እያሸነፉ ለክብር የሚበቁበት እንጂ ሰዎችን እያሰቃዩ ጊዜያዊ ጸሎት የሚያገኙበት ባለመሆኑ በእናንተ ላይ የተፈጸመው አላውያን ነገስታት በክርስቲያኖች ላይ ሲፈጽሙት እንደኖሩት ያለ በመሆኑ ክብር የምታገኙበት እንጂ የምትዋረዱበት አይደለም። በተደራጁ ነውጠኞች ሆነ ወደ ሕዝብ ይተኩሱ በነበሩ የጸጥታ አካላት ተገፋፍታችሁ ወደ ሁከትና ወደ ብጥብጥ እንድትገቡ ተጽዕኖ ባልና ደስ ይበላችሁ። በክርስቲያን ላይ ገሃድ የወጣ አድልዎ እየፈጸሙ በሰላም መኖር ስለማይቻል መንግስትም አሰራሩ እንደገና ዞር ብሎ እንዲመለከት እና ሀገርና ሕዝብን ለማስተዳደር የተቀበሉትን ኃላፊነት ሕዝብን ለማስለቀስና የራሳቸው ሃይማኖትን የሚያስፋፉትን ባለስልጣናት እኩይ ድርጊት እንዲያስታግስልን እንጠይቃለን። መንግስት የኢትዮጵያ ሁሉ መሪ፣ ፖሊስም የሕዝብ ሁሉ አገልጋይ መሆኑ ቢታወቅም በሀገረ ስብከታችን የተፈጸመው ከዚህ ተቃራኒ በመሆኑ አንዱን እየደገፉ ሌላውን እያሳደዱ መኖር ስለማይቻል ወደፊት ተመሳሳይ ጥፋቶች እንዳይፈጸሙ ጥንቃቄ ማድረግ እንደሚገባን ማስገንዘብ እንወዳለን። ከጥር 10 13 ቀን 2012 ዓ.ም በክርስቲያኖች ላይ አካላዊ ጥቃት ተፈጽሞባቸዋል። የአራት ክርስቲያኖች ንብረት ወድሟል። 17 ክርስቲያኖች በግፍ ታስረዋል። 246 ክርስቲያኖች በተፈጸመባቸው ዛቻና ማስፈራሪያ፣ ድብደባ እንዲሁም ዘረፋ ምክንያት ተፈናቅለው ሐረር በሚገኘው ደብረ አድህኖ ቅዱስ ገብርኤል ቤተክርስቲያን ተጠግተው እንደሚገኙ ለፊት የቆመ ሁሉ የሰው ልጅ ሁሉ እንዲያውቀው እንፈልጋለን። በመንግስት ስልጣን ላይ ተቀምጠው ሃይማኖታዊ ተግባር እየፈጸሙ በሰላም አብሮ የኖረው ሕዝብ የሚያበጣብጡ አካላት ለሕግ እንዲያቀርብልን መንግስት እየጠየቅን ጥፋተኞቹን እየተለቀቁ ግፍ የተፈጸመባቸው ክርስቲያኖች ራሳቸው ከሳሽ ራሳቸው ምስክር በሆነ አካላት ለእስራት እየተዳረገ በመሆኑ ይህ እኩይ ድርጊት እንዲቆም አጥብቀን እንጠይቃለን። የክልሉ መንግስት ሰሞኑ በጥፋት ላይ ተሰማርተው የነበሩ ነውጠኞች በቁጥጥር ስር እያዋልክ ነው በማለት በመገናኛ ብዙሃን መናገሩ መልካም ቢሆንም ክርስቶስ አስሮ በርባንን የመፍታት አካሄድ መስተካከል እንዳለበት ለማሳሰብ እንወዳለን። ሐረር የእናንተ ብቻ አይደለችም፣ የኢትዮጵያም ከተማ ናት። በአንድ በኩል የጥምቀት በዓል በተባበሩ መንግስታት የትምህርትና የሳይንስና የባህል ድርጅት ከማይዳሰሱ ቅርሶች አንዱ ሁኖ ተመዘገበልን ብለን ደስ ሲለን፣ በሌላ በኩል ደግሞ የቤተ ክርስቲያን በዓላት አሻራ ከአደባባይ እንዲጠፋ እየተደረገ በመሆኑ የነበረውን አጥፍቶ በአዲስ አሻራ የመተካት ድርጊት እንዲቋቋም እንዲቆም እንጠይቃለን። የፌዴራል መንግስትም ሆነ የክልል መንግስት ጥምቀትም ሆነ ሌሎችን የአደባባይ በዓላት ሌሎች እምነቶች የሃይማኖት በዓላቸውን በሰላም እንዲያከብሩ እንደሚያደርጉ ሁሉ ክርስቲያኖች በዓል ሲያከብሩ ብጥብጥ የሚፈጠርበት ሁኔታ እንዲያስቆምልን በጥብቅ እናሳስባለን። ሌሎች ቤተ እምነቶች በአደባባይ በዓል ሲያከብሩ የሚሰፍነው ሰላም ክርስቲያኖች ሲያከብሩ የሚደፈርስበት ምክንያት መንግስት አጣርቶ መፍትሄ እስከሚሰጠን ጥያቄያችን ደጋግመን ማቅረባችን እንደምንቀጥል እንዲያውቀው እንፈልጋለን። የክልሉ መንግስት ወጣት ክርስቲያኖችን ምክንያት እየፈጠረ ከማሰርና ከማሳደድ እንዲቆጠብ እየጠየቅን ወጣት ክርስቲያኖችን እየተደራጃችሁ ራሳችሁና ቤተክርስቲያናችሁ ከመጠበቅ በተጨማሪ የቤተክርስቲያን ይዞታ ለመንጠቅ በምዕመናን ላይ አድልዎ ለመፈጸም የሚሞክሩ አካላትን ኃላፊነት ጥፋቱን መቼና እንዴት እንደፈጸሙት የት ቦታ እንደፈጸሙት መረጃ መያዝ እንዳለባቸው ለማሳሰብ እንወዳለን። መንግስት ለጥያቄያችን አፋጣኝ መልስ ካልሰጠንና ለፍርድ መቅረብ ያለባቸው እየተወ የተበደሉትን ክርስቲያኖች ማሰሩና ማንገላታቱ ከቀጠለ በቤተ ክርስቲያንና በምዕመናን ላይ እየተፈጸመ ያለው ጥቃት አደራጅተን ለመላው የሀገራችንና ሕዝብ መንግስታዊ ለሆኑና ላልሆኑ ድርጅቶች፣ ለዓለም አቀፍ ተቋማት ማሳወቃችን እንቀጥላለን። በቅርብ ቀንም ሰላማዊ ሰልፍ እንደምናደርግ ለማሳሰብ እንወዳለን። እግዚአብሔር ኢትዮጵያን ይባርክ።
የደረሰውን ነገር ያው ሁላችን ተከታትለነዋል። የቻልነውን ያክል ለመሸፈን ሞክረናል። አሳዛኝነቱ እንዳለ ሆኖ አሁን ቀደም ሲል በመግለጫዎች ላይ የነገሩን ነገር ወደፊት በሰላማዊ ሰልፍ እስከ ማድረግ የዘለቀ የምዕመናንን ክብርና ሕይወት ለመጠበቅ የቤተክርስቲያኒቷን አንድነት ለመጠበቅ የሚደረገው ነገር እንዳለ ሆኖ ጥር 13 ዕለት በተፈቀደ ጥር 10 የከተራ ዕለት ጀምሮ እስከ ጥር 13 በተለይ ደግሞ ጥር 13 በተፈጠረው ችግር ተፈናቅለው በደብረ አድኅኖ ቅዱስ ገብርኤል የተጠለሉ ሰዎች አሉ። መቼም ከጣት ጣት ይበልጣል ይላሉ አባቶች እና ይሄኛው ቀደም ሲል በመግለጫው የተጠቀሰው ቀደም ሲል የሰማነው ችግሮች እንዳሉ ሆነው እንደው ለእነዚህ ለተጠለሉ ሰዎች እህል ውሃ የሚገኝበት ነገር ያመቻቹበት ሰዎችን የማስተባበር ስራ የተሰራበት አጋጣሚ አለ ወይ? ውለው እንዲያድሩ
እስካሁን የተደረገ የለም። አሁን ግን ለማድረግ በመላው ዓለም ላይ ለማድረግ እንቅስቃሴ ለመስራት እየተዘጋጀን ያለ ነው። ህዝባችን እየተጎዳ ነው ያለው። ህዝባችን እየተሰቃየ ነው ያለው። እናንተ በቀላል ነው የምታዩት ያላችሁ። ወዴት ነው እየሄድን ያለ ነው? ሀገራችን እኮ ነው ያለ ነው። በገዛ ምድራችን እኮ ባዕዳን የሆንበት ሀገር ነው። እነዚህ ሰዎችም የኛ ክፍያዎች ናቸው። ከንብረታቸው ተፈናቅለው ቤተክርስቲያን ውስጥ ላይ ተጠለው ያሉ። እናንተም አንዳንድ ሚዲያዎችም ዘግባችሁታል። እሰማው እከታተለው ነበር። እኔም የራሴ የሚዲያ ሰው ስለሆንኩ መሆኔ ማለት ነው። ነገር ግን ከጸጥታ ዘርፎቹ የሚተላለፈው ደረቅ የሆነ ውሸት ግን ሊቆም ይገባል። እስስት ብትለዋወጥ መርዛምነቱ አይለወጥም። ዛሬ እኮ የውሸት ዘመን አልፏል። አስመስሎ መናገር አልፏል። ዛሬ እውነቱ ከሆነ እውነት፣ ሐሰቱ ከሆነ ሐሰት ነው። እኛ እኮ ረብሻ ይፈጠር ብለን ማለታችን አይደለም። ሀገራችን የእኩል ሀገር መሆን አለባት። አንዱን አፈናቅሎ አንዱን ማሳደድ፣ አንዱ መደብደብ፣ አንዱ ማቃጠል መቆም አለበት። እነዚህ ዲክታተሮች የሆኑ የክልላዊ ክልል መንግስት ላይ የተባሉ በሐረር ውስጥ ላይ ከእንደዚህ አይነት ድርጊታቸው ሊቆም ይገባል። እስከ መቼ ነው? እስከ መቼ? እስከ መቼ ነው? ህዝቡ ነፃነት አግኝቶ መወያየት የሚችልበት መቼ ነው? በሐረር እኮ ቤተክርስቲያኗ የታፈነች ናት። ተወጥራ የተያዘች ናት። ሀብቷና ንብረቷ የክልል መሬት እኮ የክልል መንግስት ይዞት ነው ያለው። ለምን አይለቅም? ሌሎች ክልል ሲሰጥ ያ ክልል አልሰጠም። ግን እስከ መጨረሻ ድረስ አንለቀው። በማስፈራራት እንዲህ እናደርጋለን እንዲህ አይቻልም፣ አይቻልም። አላወቋትም። እቺ ቤተክርስቲያን አላወቋትም። ታግሳለች። ከአቅሟ በላይ እየሄደ ነው ያለው። ከዚያ በላይ ግን ቤተክርስቲያኗ ከተነሳች ግን ከባድ ነው፣ ከቁጥጥር ውጭ ነው የሚሆነው። ግን ሀገራችን ሰላም እንዲያደርግልን እመኛለሁ። እኛ ሰላም አዋጅ ነጋሪዎች እንጂ የህውከት ነጋሪዎች አይደለንም። መገፍተር፣ እያንዳንዱ ማሰር፣ ማነቅ፣ ማገት፣ ይሄ የመሳሰለ ነገር መቼ ነው የሚቆመው? በኢትዮጵያ ውስጥ ላይ መቼ ነው የሚቆመው? እንዲቆም እንፈልጋለን።
እኔ እኮ ዲሞክራሲ ያለበት ሀገር መስሎኝ ወደዚህ ሀገር የመጣሁት። እዚህ dictator የበዛበት ከሆነ እኮ እኔ ወደዚህ ሀገር መምጣት አልፈልግም፣ አልሻም ነበር። ሀገሬ ስለምወድ ሀገሬ ስለማፈቅር ነው። ኢትዮጵያ ከምትጠፋ እኔ ብጠፋ ይሻለኛል፣ እኔ ብሞት ይሻለኛል ማለት ነው። የኢትዮጵያ ቤተክርስቲያን ክብር ያላት ናት። ማንንም የሃይማኖት ድርጅቶች ከፍ ዝቅ ቢሉ ግን ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያክል ግን በእምነት ድርጅት የለም የለም። በጥምቀቱ የሚያምርባት ቤተክርስቲያን ነው። በደመራ በዓል የሚያምርባት ቤተክርስቲያን ምን አደረገች? ምን ነው የበደለችው? ለምን ይቅር አይሏትም? ለምን እነዚህ ተንኮለኞች በዚህ የከሰሩ ፖለቲከኞች እየገቡ ቤተክርስቲያን ለምን ሊያደሟት ይፈልጋሉ? ለምንድን ነው? ምን አደረገ? ምን በደልን? ምን አጠፋን? መንግስት እንደ መንግስትነቱ ቢሰራ እንደኔ በኩል ከሆነ ብዙዎች ለውጥ የማይፈልጉ ሰዎች ሊኖሩ ይችላሉ። ይህን የራሳቸው system በቤተ ክርስቲያን ላይ ጫና ማድረግ አግባብ አይደለም። ቤተ ክርስቲያን ለፖለቲካ መጠቀም አያስፈልግም። ልጆቹ አሉ፣ ጠንካራ ልጆቹ አሉ፣ የጠጠሩ ልጆች አሏት። ነገ ተነሱ ካልናቸው ከቁጥጥር ውጭ ነው የሚሆነው። ይሄ ከመሆኑ በፊት ግን መንግስት ረገ ብሎ የክልሉ መንግስት የሐረርን የወሰደው ንብረት በአስቸኳይ ሊመልስ ይገባል። ሰከን ወደ ይቅርታውና ሰውን አሰባስቦ ወደ ሰላም የሚመጣበት መንገድ ቢቀየስ መልካም ነው ብዬ ነው።
በክልል መስተዳደሩ የሚፈጠር ችግር መሆኑን ይገልጻሉ እና ለፌዴራል መንግስት አሳውቃችኋል? አንደኛው ጥያቄ ነው። ሁለተኛው በተያያዥ ሌሎች ችግሮች እንዳይፈጠሩ ከሌሎች ቤተ እምነቶች አባቶች ጋር እየተነጋገራችሁበት ነው? በዛስ መንገድ ለመፍታት የሄዳችሁበት ሁኔታ አለ? እሱ ያሳውቁ።
ያልጠየቅነው የለም፣ ያልጻፍነው ወረቀት የለም። የቤተ ክርስቲያን ደብዳቤዋ የምትጽፈው ሊከበር ይገባል፣ ሊከበር ይገባል። ግን ያልጠየቅነው የለም። እስስት ብትለዋወጥ መርዛምነቱ አይለወጥም። አብዛኛዎች እኮ አንዳንድ ጊዜ ስልጣን እኮ መከታ አድርጎ ቤተክርስቲያን መጉዳት እኮ አግባብ አይደለም። ሃይማኖት እኮ በእኩልነት ነው። ሙስሊሞች በፍቅር በሰላም የኖርን ሰዎች ነን፣ በአንድነት የኖርን ሰዎች ነን። ለምንድን ነው የረብሻ የተፈጠረው? ስለምን ምን ለማድረግ? ይሄ ከዚህ ከድርጊታቸው እንዲቆጠቡ ነው። የክልሉ የምኑ ምትለይ ሰማ ለዛሬ ይወራል፣ ከሰዓት በኋላ የለም። ጠዋት የተናገሩት ከሰዓት በኋላ ገልብጦ ሌላ የሚነገረው ይሄ እንደ አይነት አይደለም። ደብዳቤዎቻችን የተጻፉ ደብዳቤ ስፍር ቁጥር የላቸውም። መልስ አላገኙ፣ መልስ ሊያገኙ ይገባል። ግን መስሎት ይሆናል አሸማቀው እንደዚህ እናደርጋለን የሚለው ቋንቋ ግን አይሰራም። እኛ የሚያሸንፈን ፍቅር ነው። እኛ የሚያሸንፈን ሰላም ነው። እስከ መቼ ወደ ቤተክርስቲያን እየተተኮሰባት የምትኖረው መቼ ነው? ይሄንን እሺ እሺ።
2 ዓመት ከአንድ ዓመት በፊት ሶማሌ ላይ በስፋት ደግሞ ጅጅጋና አካባቢዋ ላይ ተመሳሳይ የሆነ ችግር ነበር። ከዛ በኋላ ግን እሱ ቀንሷል፣ ቆሟል። የተቃጠሉ ቤተክርስቲያናትም ተሰርተውና ታድሰው አሁን ሰላማዊ እንቅስቃሴ እንዳለ በተለይ ሰሞኑን በተከበረው የጥምቀት በዓል እያየን ነበር። በሐረር ግን ከዚህ በተቃራኒ ነው ያለው ሰው እንደሚነግሩንና ሁለቱንም ደግሞ በሊቀ ጳጳስነት የሚመሩት እርስዎ ስለሆኑ ለምንድን ነው እንደዚህ አይነት የተለያየ ነገር የተፈጠረው? አንድ አይነት አካሄድን መከተል ያልተቻለው፣ በሁለቱም በኩል ሰላምን፣ አንድነትና መተባበርን ማስፈን ያልተቻለው ለምንድን ነው? ማለት ሶማሌ ክልል ላይ ሲሆንና ሐረሪ ክልል ላይ ሲሆን ልዩነት የተፈጠረበት ምክንያት ምንድን ነው? አንድ እሱም ቢያብራሩልኝ። ሁለተኛው ጥያቄ ከሳምንት በፊት በሰጡት ተመሳሳይ መግለጫ ምክንያት ከሐረሪ ክልል ርዕሰ መስተዳድርና ሌሎች ባለስልጣናት እርስዎ ላይ ማስፈራሪያ እንደደረሰ በማህበራዊ ሚዲያ እያየን የሰማን ነበር እና ይሄ መረጃ እውነት ነው ወይ? እውነት ከሆነ ምንድን ነው የተፈጠረው?
ማስፈራሪያ ይመጣሉ፣ ግን ፈሪ አይደለሁም። ከጀግኖች ቤተሰብ የተፈጠርኩ ሰው ነኝ። አላወቀኝም ሊሆን ይችላል። ሶማሌ ክልልና ሐረሪ ሰማይና መሬት ናቸው። ሶማሌ የሰላም አየር እየተነፈሰ ነው። ጎበዝ ፕሬዝዳንት አለ፣ የሰላም አዋጅ ነጋሪ ነው። ምንም እናንተ የሚዲያ ሰዎች ስለሆናችሁላችሁ ታውቁታላችሁ። ሐረር ግን ገና ያልተለወጠ ነው። ሐረር ከተማ የማን ነው? የኢትዮጵያ መሬት አይደለም ወይ?
መስተዳድሩ መቼ ረዳ? የጠየቅነው ጥያቄ መቼ መለሰ? ሁል ጊዜ ለቤተ ክርስቲያን ለማሸማቀቅ የማድረግ system ነው ሲሰሩ የሚታያሉ። ግን አይሆንላችሁ። እኛ የሚያሸንፈን ቅድም ነግሬሃለሁ፣ ሰላም ነው። እነሱ በዛቻ በማስፈራራት የማያደርጉት ነገር የላቸውም። ፈሪ አይደለሁም። ለእነዚህ ነውጠኞችን ልክ የማገባ ሰው ነኝ እኔ። አላወቁኝም፣ አልተረዱኝም። እቺ ቤተ ክርስቲያን ምን አደረገች? ምን በደለች? የበደለችው ምንድን ነው? ያጠፋችው ምንድን ነው? የእኛ ጥፋት ሊኖር ይችላል። ቤተ ክርስቲያኗ ለምን በደለች? ለምን ትቃጠላለች? ለምን ይወድማል? የለም አሁን ሁሉ ነገር ለምንጠየቀው ሶማሌ መስተዳድር የሰላም መረጋጋት ያለበት አየር ነው። ሽልማት መሸለም የሚገባቸው እንደሆነ ከክልሎች የሶማሌ ክልል መሸለም ያለበት ብዬ ነው የምወስደው። አሁን እቺ ቤተክርስቲያን እየተደረገ ያለ ሃይማኖትን ኢትዮጵያን ኦርቶዶክስ ለማጥፋት system እየሰሩ ከሆነ ግን ይከስራሉ እንጂ አይሆንላቸውም። በእግዚአብሔር ኃይል እናሸንፋለን። ይህን መልእክት እንዳላስተላልፋለሁ። ግን ገዝ ገደብ ሊይዙ ይገባል። ህዝባችን እኮ ከባድ ነው። ገብታችኋል? ታውቁታላችሁ። ኦርቶዶክስ ክርስቲያን ከ60 ሚሊዮን በላይ ህዝብ እንጨፈልቃለን ማለት አባይን በጭልፋ እንደመስፈር ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የነፍጠኛ አይደለችም። የሐዋርያት ቤተክርስቲያን ናት። የሁላችን ቤተክርስቲያን ናት። የነፍጠኞች፣ የጎጠኞች፣ የመንደርተኞች፣ የሰፈርተኞች አይደለችም። የሐዋርያት ቤተክርስቲያን ናት። ስለዚህ ነው እነዚህ ሰዎች በባንዲራ ሰበብ በምን ሰበብ በምን ሰበብ የኢትዮጵያ ባንዲራ እኮ ይኖር ነው፣ አዲስ የተፈጠረ አይደለም። እኛ የፈጠርነው አይደለም። አባቶቻችን ያቆዩልን ባንዲራ ናት። በዓለም የምትታወቀው ሶስት ህብረ ቀለማትና መሀል ላይ ቢደረግበት አርማ ያንን የክልል ባንዲራ እንኳ የዚህ አርማ ያለበት እንኳ እንዲሰቀል የማይፈልጉ አካላት ነው ያሉ። ይህ እንዲቆም ያስፈልጋል። በባንዲራ ሰበብ ቤተክርስቲያን መደብደብ፣ በባንዲራ ሰበብ ቤተክርስቲያን ማቃጠል አግባብ አይደለም። ማንም ከባንዲራችን ደግሞ ማንም ሊለውጠን አንችልም። ማንም ሊከለክለን አይችልም። ፈሪዎች አይደለንም። እንዲተውን ነው። የጸጥታ ዘርፎች ሰከን ብሎ ማየት ይገባቸዋል። እቺ ቤተክርስቲያን በጥሩ አመለካከት ሊመለከቱ ይገባል። ግን አደጋው እንዳይብስ ነው። ይህን መልእክት ላስተላልፍ ፈልገው ስላዳመጣችሁኝ አመሰግናለሁ።